አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መጣሁ መጣሁ እትዬ አለሚቱ መጣሁ። እስኪ ሰኔ ጾም ውስጥ እየገጠመኝ ለምዕመናኖች ላውጋቸው ብዬ ነው። መጣሁ። አንድ 5 ደቂቃ ይጠብቁ። መጣሁ እናቴ መጣሁ። ዕለቱ ሐሙስ ነበረ። የእመቤቴ ጽዋ ስለደረሰብኝ ኩበትና እንጨት ወደ ከተማ ይዘው ከሚያልፉ ሰዎች ለመግዛት በማለዳ ከቤት ወጣሁ። የሰፈራችንን ጉራንጉር መንገዶች ከጨረስኩ በኋላ ከትልቁ አስፋልት ደረስኩኝ። ከአንድ ስጋ ቤት በር ላይ በሶስት መደዳ ተሰልፈዋል። እግዚኦ የሁሉ ስጋ በል ነው እያልኩኝ በማጉረምረሜን ሳልጨርስ ዓይኔ ተወርውሮ ከአንዲት ወጣት ላይ አረፈ። ጸጉሯ እንደ ችቦ ወደ ላይ ቆሟል። ከንፈሯ ትኩስ አምባ የሰረቀች ድመት፣ አረ እንዲያውም ደም የላሰች ውሻ ትመስላለች። አይ ይቅር በለኝ ጌታ፣ ይቅር በለኝ፣ ተሳስታ አሳሳተች። አፌም ክፉን ተናገረ። ያንተን በአምሳያ የፈጠርከውን ከውሻና ከድመት ጋር በማመሳሰሌ ይቅር በለኝ ጌታ፣ ይቅር በለኝ። አለባበሷም ከእምብርቷ በላይ የተንጠለጠለ ጨርቅ፣ ከላይ ወደ ታች የተቀደደ ሱሪ ብቻ ነበር የለበሰችው። ያንተ ያለ ታዲያ የሰው ሁሉ ዓይን አለባበሷን እያዩ ያደንቃሉ፣ ግማሹም ያሽሟጥጣሉ። ብቻ ምን ልበላችሁ፣ አንዳንዶቹ ወንዶች ደግሞ ሴት አሳፋሪ እያሉ ያልፋሉ፣ ግማሹም እየተመኛት ይሄዳል። ያያትን የተመኘ እንዳመነዘረ ይቆጠራል ይል ነበር ቃሉ። ታዲያ ማን አስታውሶት ማንስ ተጠቅሞበት? ለካስ ዲያብሎስ ቤቱን እሷ ላይ እየሰራ መሆኑን ማን ተገንዝቦት? እግዚኦ! ተራዋም ደርሷት ስጋውን ገዝታ ስትመለስ እኔም ላናግራት ፈለግኩና፣ ምክንያቱም በደንብ አውቃታለሁ ልጅቷ ቤተ ክርስቲያን ሳሚ፣ ጿሚ፣ ጸላይ፣ ገዳማትን አድባራትን የምትዞር የምትጎበኝ፣ ደካሞችን ወደ ቤተ ክርስቲያን እንዲሄዱ የምትረዳ፣ ሕፃናቶችን የእግዚአብሔርን ቃል የምታስተምር ነበረች። ታዲያ ይህች ልጅ ወደዚህ ዓለም እንዴት እንደገባች ለማወቅም ፈልጌ ለመመለስም አስቤ ሀና ማርያም ሀና ማርያም ብዬ ስጠራት ቆመችልኝ። ተመስገን፣ ባህሏን እንደረሳች ስሟን የረሳች መስሎኝ ነበረ። ሰላምታ ከተለዋወጥን በኋላ ስጋ ለምን እንደገዛች ጠየኳት። እንዲሁም የሰኔ ጾም እንደገባ ነገርኳት። አይ mother፣ አይ mother፣ ጾም ጸሎት በሰው ሀገር የማይታሰብ ነው። እኔም ለመጾም ዳግመኛም ለመመለስ ለመጠመቅ ቄደር ቢያስፈልገኝም ድጋሜ ልሄድ ስለሆነ አንደኛዬን ስመለስ እጾማለሁ፣ እጸልያለሁ። በቃ ደሞ እኮ ጉዳዴ አልቋል። አሁን የሰኔ ጾም ነው። የሰኔ ጾም የቄስ ጾም ነው። የፍልሰታ የሕፃናት ጾም ነው በማለት ሰባቱንም ጾማቶች ከፋፈለችልኝ። እኔም ወደኋላ መለስ ብላ የተማረችውን እንድታስታውስ፣ የቤተ ክርስቲያን ሕግ እንድታስታውስ፣ እንዲሁም ደግሞ ያለፈ ስህተቷን ንስሐ ገብታ እንድትናገር እና ወደ ማንነቷ እንድትመለስ ስለፈለግኩኝ ፍቅርና ፈገግታ በተሞላው አነጋገር እንዲሁም ፍቅርና ሰላም ባለው ምክር እሁድ ከቅዳሴ መልስ ገነተ ኢየሱስ ቤተ ክርስቲያን እንድንገናኝ ቀጠርኳት። እሷም በእሽታ ተቀበለች። የገዛችውንም ስጋ ወደ አካባቢው ላሉ ውሾች ወረወረችላቸው። ወደ ቤቷም ተጓዘች። ተመስገን ፈጣሪ ተመስገን፣ ቶሎ የሚመለስ ልቦና ስጠን። እናንተው ስንቱ ነው ስንታችንን ነገ ልንመለስበት። አይ አንደኛችንን ስንጨርስ እንጾማለን። ነገ ስመለስ ልረክስ፣ ዛሬ አልጾምም አልጸልይም የምንል የእግዚአብሔርን መንጫ ሳናውቀው ቃሉ የሚለው ሁሌም ዝግጁ ሆናችሁ ጠብቁኝ ነው። እኛ ግን ነገ ዛሬ እያለን ዓለምን አስቀድመን የእሱን ቃል ወደኋላ ትተን የምንጓዝ ስንቶቻችን እንሆን? ቃሉ የማይለውንስ ጾም እየከፋፈልን የምንኖር ስንቶቻችን እንሆን? በሉ እስኪ የዛሬ ወጌን መቼም የኔ ወሬ አያልቅ፣ እዚህ ላይ ላቁምላችሁ። እትዬ አለሚቱም እየጠበቁኝ ነው። አቤት አቤት ሰዓቱ እንዴት ይሮጣል እናንተ! የቤተ ክርስቲያን ሰዓት የደረሰ እንግዲህ ወደዛው ሊሄድላችሁ ምዕመናኖች በሉ እንግዲህ መልካሙን ሁሉ ተመኘውላችሁ። እግዚአብሔር ለሁላችንም ጦሮ ልቦና ቀን ልቦና ያድለን። ሰላሙን ተመኘውላችሁ ምዕመናን።